አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የቀይ ኮከብ ዘመቻ በ17 ዓመቱ ከተደረጉ ዘመቻዎች መካከል ብዙ የተባለለት ነው። ታዋቂ የጦር ጠበብት ስለ ቀይ ኮከብ ዘመቻ ብዙ ብለዋል። አጀማመሩም ሆነ አፈጻጸሙ ትንግርተኛ መሆኑ እስከ ዛሬ ድረስ ብዙዎችን እያነጋገረ ነው። ዘመቻው የተካሄደበት ለየት ያለ ድባብና በእርሱ ሳቢያ የተፈጠረው ሀገር አቀፍ ንቅናቄ ኦሮማይ የተሰኘው ተወዳጅ ድርሰት እንዲጻፍ ምክንያት ሆኗል። ዘመቻው በመዝገብ ስሙ የቀይ ኮከብ ሁለገብ አብዮታዊ ዘመቻ ተብሎ ነበር የተሰየመው። የዘመቻው ዓላማዎችም ሁለት ናቸው። አንደኛው ሻዕቢያን ለአንዴና ለመጨረሻ ጊዜ መደምሰስ ነው። ሁለተኛው በጦርነቱ የፈራረሱ መሰረተ ልማቶችን መገንባት ነው። ለዘመቻው ቀይ ኮከብ የሚል ስም የተሰጠው ሊቀመንበር መንግስቱ ኃይለማርያም የአሜሪካ ባህር ኃይል ብሩህ ኮከብ በሚል ስም በቀይ ባህር ላይ ላደረገው ወታደራዊ ልምምድ ምላሽ መሆን አለበት በማለት ባደረጉት ውሳኔ መሰረት እንደሆነ በወቅቱ የኤርትራ ክፍለ ሀገር ኢሰፓኮ ተጠሪ የነበሩት ሻለቃ ዳዊት ወልደ ጊዮርጊስ ቀይ እምባ በተሰኘው መጽሐፋቸው ገልጸዋል። የቀይ ኮከብ ሁለገብ አብዮታዊ ዘመቻ ይፋ የተደረገው በሀገር አቀፍ ደረጃ በታወጀ ልዩ አዋጅ ነው። ዘመቻውን በበላይነት የሚያስፈጽም ከፍተኛ ስልጣን የተሰጠው ሀገር አቀፍ ምክር ቤት ተቋቁሞለታል። የምክር ቤቱ ሰብሳቢ ሊቀመንበር መንግስቱ ኃይለማርያም ሲሆኑ ዋና ጸሐፊው ኤርትራዊው አቶ አማኑኤል አምደ ሚካኤል ነበሩ። የሀገሪቱ ምርጥ ምሁራን የተሳተፉበትና ድርጅታዊ ኃይሉ በአጭር ጊዜ ውስጥ የተሟላለት የምክር ቤቱ ጽሕፈት ቤትም አስመራ ላይ ተሰይሞም ነበር። ለዘመቻው ማስፈጸሚያ ከ2 ቢሊዮን ብር የሚበልጥ በጀት ተመድቦለታል። ዘመቻውን ለማስፈጸም በሚልም ከሊቀመንበር መንግስቱ ጀምሮ ኢትዮጵያ ያሏት ከፍተኛ ወታደራዊና የሲቪል ባለስልጣናት አስመራ ላይ ከትመዋል። የቀይ ኮከብ ሁለገብ አብዮታዊ ዘመቻ በይፋ የተከፈተው ጥር 14 ቀን 1974 ነበር። የዘመቻውን መከፈት በሚያበስረው ጉባኤ ላይ ከሁሉም የኢትዮጵያ ክፍለ ሀገር የተወከሉ የሀገር ሽማግሌዎች፣ ሙያተኞች፣ መለዮ ለባሾች፣ የገበሬ ተወካዮች ተሳትፈዋል። ሊቀመንበር መንግስቱ ጉባኤውን የከፈቱበት ንግግር በሬዲዮ ለመላው የኢትዮጵያ ሕዝብ በቀጥታ ተላልፏል። የ14ቱ ክፍለ ሀገር ተወካዮችም በጉባኤው ላይ ንግግር አድርገዋል። ጉባኤው ጥር 23 ቀን 1974 ሲጠናቀቅ ሰባት ነጥቦች ያሉት የአስመራ ማኒፌስቶ በአቋም መግለጫ መልክ ይፋ አድርጓል። የቀይ ኮከብ ዘመቻ ጉባኤ በተከፈተበት ማግስት በቀይ ባህር ዳርቻ የምትገኘው ጉርጉሱም የተባለች ሰርጥ ላይ የተዘጋጀው የምጽዋ ኤክስፖ በሊቀመንበር መንግስቱ ተመርቋል። ዶጋሊ ላይ ሊገነባ ለታቀደው የራስ አሉላ መታሰቢያ ሐውልት የመሰረት ድንጋይ ያስቀመጡትም ሊቀመንበር መንግስቱ ነበሩ። በምጽዋ ከተማ በሚገኘው አጼ ካሌብ አዳራሽ ታሪካዊው የምጽዋ ሲምፖዚየም ተካሂዷል። በአስመራና በምጽዋ ከተሞች የሚገኙ በርካታ ፋብሪካዎችም ተጠግነው የማምረት ተግባራቸው እንዲጀምሩ ተደርገዋል። ከምጽዋ አቆርዳት የተዘረጋው የባቡር መስመርም አገልግሎት መስጠት ጀምሯል። ይህ ሁሉ ከተገባደደ በኋላ ነው ወታደራዊው ዘመቻ የተካሄደው። የቀይ ኮከብ ወታደራዊ ዘመቻ በአራት ግንባሮች ነበር የተከናወነው። አንደኛው በብርጋዴር ጀነራል አበራ አበበ የሚታዘዘው ውቃው እዝ በአሊጌና በኩል በሰሜናዊ ቀይ ባህር ጠረፍ በናቅፋ ጀርባ እንዲያጠቃ፣ ሁለተኛው በብርጋዴር ጀነራል ውበቱ ጸጋ የሚታዘዘው ናደው እዝ ከከረን ጀርባ ወደ ናቅፋ በር በከርከበት ግንባር ከናቅፋ ደቡባዊ ምስራቅ በኩል እንዲያጠቃ፣ ሶስተኛ በብርጋዴር ጀነራል ቁምላቸው ደጀኔ የሚታዘዘው መብረቅ እዝ በቃሮራ ግንባር ወይም ከናቅፋ ሰሜን ምዕራብ እንዲያጠቃና የሻዕቢያን መውጫ እንዲዘጋ፣ አራት በብርጋዴር ጀነራል ከበደ ጋሽ የሚታዘዘው መክት እዝ የአስመራን ዙሪያ እንዲያጥር የሚል ትዕዛዝ ተቀብለው ለውጊያ ዝግጁ ሆኑ። የካቲት 8 ቀን 974 ዓ.ም. ጎህ ከመቅደዱ በፊት በሁሉም ግንባሮች ወደ ናቅፋ የመጠጋት እንቅስቃሴ ተጀመረ። የናቅፋ ተራሮች በቢኤምና በሞርታር ተደበደቡ። ከሰማይ በሚወርዱ የአውሮፕላን ቦምቦች ታረሱ። ሮኬቶችና ካሊበሮች ተወናጨፉ። ናቅፋ እሳተ ገሞራ የፈነዳባት መሰለች። ተዋጊዎቹ መጥፊያው የተቃረበ መሆኑን ገምቶ ከናቅፋ ምሽግ ሊወጣ ሊሰናዳ በሁሉም አቅጣጫዎች ዝግ ሆነበት። ስለዚህ ተራሮቹን የሙጥኝ ብሎ መከላከሉን ቀጠለ። የእግረኛና ሜካናይዝድ ውጊያ እንዲጀምር የታዘዘው በሰሜን ምዕራብ አቅጣጫ የተሰለፈው መብረቅ እዝ ነበር። ይሁን እንጂ እዙ በታቀደለት ሰዓት ባለመንቀሳቀሱ ሻዕቢያ በቅርብ ርቀት ያሉ ኃይሎቹን እንዲያሰባስብ ጊዜ ሰጠው። በሌላ በኩል ለዚሁ የመብረቅ እዝ ግንባር ቀደም ሆኖ የማጥቃት ግዳጅ የተሰጠው 21ኛ ተራራ ክፍለ ጦር በብቃቱ እንደተጠበቀ ሆኖ አልተገኘም። ክፍለ ጦሩ በተያዘለት እቅድ መሰረት ወደ ናቅፋ ተራሮች ምዕራባዊ ክፍል ጠግቶ ተዋጊዎቹን ማባረር አቃተው። ይባስ ብሎም በተሰራለት ቀለበት ውስጥ ገብቶ ተከበበ። ተዋጊዎቹም ባለ በሌለ ኃይል ተረባረቡበት። የተራራ ክፍለ ጦርም ተፍረከረከ። ሺዎች በሜዳ ላይ እንደ ቅጠል ረገፉ። የውቃውና የናደው እዞች የተሻለ ጀግንነት አሳይተው ከናቅፋ 8 ኪሎ ሜትር ርቀት ላይ ደረሱ። ይሁንና ባልታወቀ ምክንያት በተሰጠ ትዕዛዝ እንቅስቃሴያቸው ተገታ። ከዚያ በኋላ እንንቀሳቀስ ቢሉ የማይቻል ሆነ። ተዋጊዎቹን ከያሉበት አሰባስቦ ወደ ኋላ ይገፋቸው ጀመር። ለ3 ተከታታይ ቀናት ባደረገው መልሶ ማጥቃት በአፋቤት ወይም ከርከበት ግንባር በዘመተው ናደው እዝ ላይ ከፍተኛ ጉዳት አደረሰ። ሺዎች ሙትና ቁስለኛ ሆኑ። በትልቅ ሞራልና የድል ጉጉት የተጀመረው የቀይ ኮከብ ዘመቻም በከፍተኛ ሽንፈት ተፈጸመ። የውቃውና የናደው አዛዦች ከናቅፋ አጠገብ ደርሰው እንዲቆሙ የተደረገበት ምክንያት እስከ ዛሬ ድረስ በግልጽ አይታወቅም። ሻለቃ ጌታቸው የሮም በጻፉት መጽሐፍ አንድ ከፍተኛ የኢሰፓ ባለስልጣን ሻዕቢያ እያዘናጋችሁ ሊፈጃችሁ ለተዘጋጀ መቆም አለባችሁ የሚል ትዕዛዝ ስለሰጠ ነው ይላሉ። ሻለቃ ዳዊት ወልደ ጊዮርጊስ በበኩላቸው የጦር ኃይሎቹ መዋጋት ያቆሙት ናቅፋን የሚያዙ ተግባር ሊቀመንበር መንግስቱ ረጅም ዕድሜያቸውን ባሳለፉበት አንበሳው ሶስተኛ ክፍለ ጦር እንዲፈጸም ስለተፈለገ ነው ማለት ጽፈዋል። ኮሎኔል መንግስቱ ግን ይህን አባባል በከፍተኛ ቁጣ አስተባብለዋል። ከሁሉም ጦሮች ቀድሞ ናቅፋ የደረሰውና ያለቀው ሶስተኛ ክፍለ ጦር ነው ማለትም ተከራክረዋል። ለዘመቻው አጠቃላይ ውድቀት መንስኤ የሆነው ምክንያትም በታሪክ ጸሐፊዎችና በወታደራዊ ጠበብቶች ስምምነት አልተደረገበትም። ይሁንና አቶ ገስጥ ተጫኔ ወይም ዘነበ ፈለቀ በጻፉት ነበር የተሰኘ መጽሐፋቸው ውስጥ የሰነዘሯቸው ነጥቦች ብዙዎችን የሚያስማሙ ይመስላሉ። እነርሱም አንደኛ፣ የመብረቅ እዝ በተሰጠው ሰዓት መሰረት ግዳጁን አለመፈጸሙ፣ ሁለተኛ፣ ለኤርትራ መሬት እንግዳና ባዳ የሆነውና በቅርብ ጊዜ ከማሰልጠኛ የወጡ ኃይሎች የተሰባሰቡበት 21ኛው ተራራ ክፍለ ጦር ግንባር ቀደም መቺ ኃይል ሆኖ ወደ ናቅፋ እንዲዘምት መደረጉ፣ ሶስት፣ ሊቀመንበር መንግስቱ ለድል በመቸኮላቸው የውጊያው እቅድ ሲከለስ ከወታደራዊ አዛዦች የተሰጡትን የእርማትና የማሻሻያ ሀሳቦች ጨርሶ ለመቀበል ፈቃደኛ ለመሆናቸው፣ አራተኛ፣ የአዛዦቹ አዛዦች በእቅዱ መሰረት ሳያምኑበት ወደ ውጊያ የገቡ መሆናቸውንና ሌሎችም ምክንያቶች ናቸው። የቀይ ኮከብ ዘመቻ በውድቀት ከጨነገፈ በኋላ የውድቀቱ መንስኤ ተጠንቶ ለውሳኔ እንዲቀርብ ታዘዘ። በዘመቻው የውጊያ መምሪያ ኃላፊ የሚመራ ቡድን የመብረቅ እዝ ወደሚገኝበት ቃሮራ ግንባር ተላከ። ቡድኑ ማጣራቱን ካከናወነ በኋላ የ21ኛው ተራራ ክፍለ ጦር አዛዥ የነበሩት ኮሎኔል ውብሸት ማሞና የክፍለ ጦሩ 47ኛው ብርጌድ አዛዥ የሆኑት ሌተናል ኮሎኔል ስለሺ አስፋው የውድቀቱ ተጠያቂዎች ናቸው ተባሉ። ሁለቱ መኮንኖች በልዩ ትዕዛዝ ከተቋቋመ የጦር ፍርድ ቤት ቀርበው በተላለፈባቸው ፍርድ መሰረት ኮሎኔል ውብሸት ማሞ ተረሸኑ። ሌተናል ኮሎኔል ስለሺ አስፋው ደግሞ ማዕረጋቸውን ተገፈው ወህኒ ወረዱ። የመብረቅ እዝ ዋና አዛዥ የነበሩት ብርጋዴር ጀነራል ቁምላቸው ደጀኔ ወደ አስመራ ተጠርተው በቁም እስረኝነት ለረጅም ጊዜ ተቀመጡ። አንድ ዓመት ሙሉ ዝግጅት የተደረገበት የቀይ ኮከብ ዘመቻ በዚህ መልኩ ነበር የተደመደመው። 2 ቢሊዮን ብር በ2 ወር ውስጥ ተኖ ውስጥ ቀርቷል። ታዲያ ሊቀመንበር መንግስቱ የባሰ እልህ ይዟቸው ቀይ ኮከብ 2ና ቀይ ኮከብ 3 የተሰኙ ዘመቻዎችን ሞክረው ነበር። ውጤቱ ግን ሊሰምርላቸው አልቻለም። በርካታ ታዛቢዎች እንደሚሉት ኮሎኔል መንግስቱ ዘመቻው እንዳበቃ የናደውና የውቃው እዞች የናቅፋን ዙሪያ አጥረው እንዲቆዩ ቢደረግና ለኤርትራ ችግር ሰላማዊ መፍትሄ ወደ ማፈላለጉ ቢሄዱ ኖሮ ጥሩ ውጤት በተገኘ ነበር ይላሉ የታሪክ ጸሐፊዎች። ምክንያቱም ዘመቻው ክፉኛ ያደከመ በመሆኑ ምናልባት አማጺው ኃይል ሰላማዊውን አማራጭ ይቀበል ነበር ተብሎ ስለሚታሰብ ነበር። የቀይ ኮከብ ዘመቻ በኢትዮጵያ ታሪክ ውስጥ ጥቁር ነጥብ ጥሎ ነው ያለፈው። አብዮታዊ ሰራዊት በዘመቻው ማብቂያ ላይ ባጋጠመው ውድቀት ክፉኛ ተናግቷል። የወታደሮቹ ስነልቦናም በጣም ተቃውሷል። ከዚያን ጊዜ ጀምሮ ማንኛውም የጦር ኃይል ወደ ናቅፋ መጠጋት ይፈራ ነበር። ዘማቾቹ ናቅፋ ከተባለ ሞት ብቻ ነበር የሚታያቸው። በአንጻሩ ደግሞ የቀይ ኮከብ ዘመቻ ለተወጊዎቹ ኃይሎች ከፍተኛ የሞራል ስንቅ ሆኗቸዋል። 17 ሺህ ሆነን ከ150 ሺህ የሚልቅ እጅግ ዘመናዊ መሳሪያ የታጠቀና በአውሮፕላን በቢኤም የተጠናከረ ግዙፍ ሰራዊት ድል አድርገናል በማለት እንዲኩራሩ አድርጓቸዋል። ናቅፋንም ምልክት ጽናትና ወይም የጽናታችን ምልክት ማለት እንዲጠሯት መንስኤ የሆናቸው ይኸው ነበር። ታሪኩን አዲስ 1879 እንዲህ አቅርቦታል። አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።